ገንዘብና ቁርአን። በጣም ሀብታም የሆነ ሰውዬ ነበር። ልጆችም ሆነ ቤተሰብ የሉትም። ነገር ግን ቤቱ ውስጥ ብዙ ሰራተኞች አሉት። ከዕለታት አንድ ቀን ሁሉም ሰራተኞች ቤቱ ድረስ እራት ጋበዛቸው። በሁላቸውም ፊት ለፊት ቁርአንና የታሸገ ገንዘብ አስቀመጠ። እራት በልተው ከጨረሱ በኋላ እንዲመርጡ አዘዛቸው። ከቁርአንና ከገንዘብ አንዱን ምረጡ አላቸው። መጀመሪያ ከዘበኛው ጀመረ። ያለምንም እፍረት እንዲመርጥ ጠየቀው። ዘበኛውም እንዲህ አለ፣ ቁርአን ብመርጥ ደስ ባለኝ፣ ነገር ግን መቅራት አልችልም። ስለዚህ ገንዘቡን ነው ምወስደው አለው። በመቀጠል ለሌላኛውም ሰራተኛው እንዲመርጥ ጠየቀው። ሰውየውም እንዲህ አለ፣ ሚስቴ በጣም ታማለች፣ ገንዘብም በጣም እፈልጋለሁ፣ ሚስቴን ላሳክምበት። ይህ ችግር ባይኖርብኝ ቁርአን ነበር የምመርጠው አለው። በመቀጠልም ለምግብ አብሳዩ እንዲመርጥ ጠየቀው። ምግብ አብሳዩም እንዲህ አለው፣ እኔ ቂርአት እወዳለሁ፣ ነገር ግን ከስራዬ ብዛት የምቀራበት ሰዓት የለኝም። ለዚያም ገንዘቡን እመርጣለሁ አለው። በመጨረሻም እቤቱ ውስጥ እንስሳዎች የሚጠብቅ ሰራተኛ ነበር። ለሱም እንዲመርጥ ጠየቀው። ሰውዬው ልጁ በጣም ድሃ እንደሆነ ያውቃል። እንዲህም አለው ለሰራተኛው፣ እኔ እርግጠኛ ነኝ አንተ ከቁርአኑ ገንዘቡን ነው የምትመርጠው። ይህ የተቀደደው ጫማህን ልትቀይርበትና ምግብ ልትገዛበት አለው። ልጁም እንዲህ አለው፣ በትክክል አዲስ ጫማ የምገዛበት ገንዘብ የለኝም። ለኔም ሆነ ለእናቴ ምግብ የምገዛበት ነገር የለኝም። ነገር ግን ቁርአን ነው የምመርጠው። እናቴ እንዲህ ብላኛለች ስለ ቁርአን ቃል ከወርቅ የበለጠ ነው ብላኛለች አለውና ቁርአኑን ወሰደ። ከዛም ቁርአኑን ይዞ ሄደና ቁርአኑ ሲከፍተው ሁለት የታሸገ ገንዘብ አገኘ። የመጀመሪያውን እሽግ ጓደኞቹ ከወሰዱት ገንዘብ እጥፍ ሲሆን፣ ሁለተኛው እሽግ ደግሞ ባለ ሀብቱ ከሞተ በኋላ ሀብቱን በሙሉ እሱ እንደሚወርሰው የሚያሳይ ወረቀት ነበር። ከዛም ሀብታሙ ሰውዬ እንዲህ አላቸው ለሁላቸው፣ በአላህ የሚመካ አላህ በጭራሽ አይጥለውም አላቸው።
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا.